የጎፋ መዲና ሳውላ መነሻችን ናት። በተራራ ከተከበበችው ከተማ በጠዋት ተነስተን ወደ ጎፋ ምድር ትልቁ ተራራ ተጓዝን። ደንባ ጎፋ ሎጤ። ሎጤ ከረዣዥሞቹ የጎፋ ተራሮች ግርጌ የተዘረጋች መንደር። ጓዛችንን ሎጤ ላይ አራገፍን። ቀሪውን መንገድ በእግራችን ለመቀጠል መሰናዶ ቀጠለ። ጉም ወደ ተሸከመው ከፍተኛ ስፍራ በእግር እንጓዛለን። መንገድ ከመጀመራችን በፊት የምንጓዝበትን የተራራ መንገድ አለንበት ሆነን ቃኘነው። ያስፈራል፣ ግን አንቀርም።
የአገር የተራራ ወንዙ ወንዙ ለምለም ይናፍቃል ለካ ትዝታው ሲታለ።
አንጋፋዎቹ የጎፋ ተራሮች በዚህ ቀጠና ሰማይ ተጠግተው ተዘርግተዋል።
ለኢትዮጵያዊ መጥቶ ማልማት እዚህ አካባቢ ይችላል። ቱሪዝም ደግሞ ፍቅርን፣ እርስ በርስ መተሳሰርን፣ እርስ በርስ መነጋገርን፣ እርስ በርስ መግባባትን የሚፈጥር ነው። ሌላ ቦታም ያለ ሰው ጀጎልን የጎበኘ ሰው ሳውላ መጥቶ ደግሞ ባናካ ተራራን ቢጎበኝ የባናካና የጀጎልን ማህበረሰብ ወይም ህብረተሰብ ምንነት ይረዳል። እዛም ያለው ፍቅር ያሳያል፣ እዚህም ያለው ፍቅር ያሳያል። እዛም እዚህም ያለው ኢትዮጵያዊ በሁሉም ዳርቻ ፍቅር ብቻ ያለው ነው። እንግዲህ አንዳንዶቹ የተለየ የተለየ ሀሳብ
ሎጤ በመንገድ እንድንበረታ በጥሩ ቁርስ ሸኘችን። ከነኚህ ተራሮች ጋር ለሚፋጠጥ እህል ቀምሶ መንገድ መጀመሩ የግድ ነው። ጉዞው ጀመረ።
ወደ አልባ ዙማ ተራራ እየወጣን ነው። ባለሻኛው ተራራ ለመድረስ መነሻችንን ከዚህ አድርገናል። ከዚህ በኋላ ለስንት ሰዓት እንደምንሄድ አብረን እናያለን። የአየር ሁኔታው በጣም ጥሩ ነው። ይቺ ከመኪና ወርደን መንገድ የምንጀምርባት አካባቢ ናት። ከጉዞ ኢትዮጵያ ጋር ነው የመጣችሁት። ወደ ጎፋ ምድር ደርሰናል። ደንባ ጎፋ ወረዳ የአልባ ዙማን ተራራ ለመውጣት የመጀመሪያ የእግር ጉዞ መነሻችን ይህ ስፍራ ነው። አብረን እንጓዝ።
ወደ አልባ ዙማ ለምን ቀልቤ ቀድሞ ሄደ? ራሴን እጠይቃለሁ። ስለምን ሌላ ዓለም የመድረስ ያህል አጓጓኝ? ናፍቆቴን አስበዋለሁ። ይህ የኦሞ ሸለቆ ሰማይ በጎፋ ተራሮች አናት የተዘረጋበት የሥነ ምህዳር ቀጠና ነው። ደንባ ጎፋ ከጎፋ ዞን ወረዳዎች አንዱ ነው። ሳውላን በዋና ከተማነት ከቦ የተራራ ካባ ደርቧል። 76,284 ስኩዌር ኪሎ ሜትር ቆዳ ስፋት ያለው ደንባ ጎፋ 34 የገጠር ቀበሌያትን ይዟል። እኔ ወደ አንዱ እየተጓዝኩ ነው፣ ወደ ጻንጋዳራ።
የጎፋ ተራሮች ግንጥል ጌጦች አይደሉም። በጉያቸው ተፈጥሯዊ ጸጋዎችን ይዘዋል። ከጎፋ ባህል ጋር የተቆራኙ ተራሮች።
በዛ ያሉ የቱሪስት መስህቦች አሏት። እነዚህም በባህላዊ፣ ታሪካዊ እና ተፈጥሯዊ ብለን ከፋፍለን ልናያቸው እንችላለን።
እንግዲህ ይሄ አልባዙማ ተራራ ማለት ትልቁ ተራራ ማለት ነው ጎፋ ላይ። ይሄ ማለት በጣም የቱሪስት መዳረሻ አድርገን ካለማነው ቱሪስት መጥቶ መጎብኘት የሚችልበት ነው። ከዛ ወረድ ስንል አጌኒ አባ ላይ የቦሃ ደን ላይ ብዙ አራዊቶች አሉ። የተለያዩ በቃ አንተ ማየት የምችላቸው ጎሽ አለ፣ አንበሳ አለ፣ ምን አለ። እዛው ጫካ ውስጥ ብዙ እንግዲህ ከዛው ከጫካ የሚለቀሙ ኮሮማ ከጫካ ይወሰዳል፣ በርበሬው አለ፣ ሚጥሚጣ ማለት ነው፣ ጌሾው አለ፣ ዘንባባው አለ። ከዛ ከጫካ ምርቶች ብዙ አሉ። ስለዚህ ጎፋ ብዙ የሚጎበኙ ቦታዎች አሉ። ምርጥ የቱሪስት መዳረሻዎችም ይኖራሉ።
ሁሉም የአየር ንብረት የሚገኝበት ደንባ ጎፋ ደጋ ቀበሌያት ሁለት ናቸው። አንዱ አሁን የምጓዝበት ጻንጋ ደራ፣ ሌላው ውርጭ ላይማ። መንገዱ ለተራራ ተጓዦች ምቹ ነው። በጀብድ ተራራን መጋፈጥ ለሚፈልጉ ትልቅ የስፖርት ቱሪዝም ቀጠና። ይህንን ሁሉ መጥቼ ገና ዋናውን የተራራ መንገድ አለመጀመሬን ሳስብ ፍርሃት ተሰማኝ። የመንገዱ ግራና ቀኝ የጎፋን ውብ ምድር ፍንትው አድርጎ ያሳያል።
ስለዚህ ማንም ቱሪስት እዚህ መምጣት ይችላል። መጥቶ ምንም ጊዜ ሳይፈጅ የትኛውን ቦታ access ማድረግ ይችላል። ይሄ ብቻ አይደለም። እኛ አሁን ማዜ ፓርክ ላይ ከጨበራ ጋር ለማገናኘትም የኃይለማርያም ፋውንዴሽን የሚሰራ ስራዎች አሉ። ይሄ ሲያልቅ በጣም ምቹ ነገር ይፈጠራል ማለት ነው። ማዜ ያረፈ ሰው በቀላሉ ወዴት ይሄዳል? ጨበራ ፓርክ ይገባል ማለት ነው። ይሄም አንተ የቅርብ ጊዜ የምታገኘው እድል ማለት ነው። ይሄ ካለ ጎፋ ብዙ እድሎች አሏት። ስለዚህ ይህንን እድል ለመጠቀም ምንም ሳይቸገር ወደ ጎፋ ባለሀብቶች ፊታቸውን ቢያዞሩ፣ የሚዲያ ባለሙያዎች መጥቶ ቢዘግቡ፣ እንደዚሁ እንዳንተው ከኛ ጋር ቢተባበሩና ቢሰሩ፣ አካባቢው ቢሸጥ፣ ቢለወጥ፣ ቢያድግ የጋራ እሴቶቻችን ናቸውና ይህንን መልእክት ለማስተላለፍ እፈልጋለሁ።
ተራራው ጠርቶኛል የሚለው እውቅ የተራራ ተጓዦች ቃል እዚህ ለእኔና ለአልባዙማ ልክክ ብሎ የገጠመ መሰለኝ። የምንጓዝበት መንገድ ከፍ ወዳለ ስፍራ አድርሶናል። ሁሉም ሰው አልባዙማ ግርጌ እስኪደርስ ራሱን እያበረታ የተራራውን ጎዳና ተጋፍጦታል። እነኚህ ተራሮች ለኦሞ ሕይወትን ይገብራሉ። የጎፋ ምድር ጤና መሆን ምክንያቶች ናቸው።
እንግዲህ የሰሜን ኦሞ ተብሎ የሚጠራው ቦታ ላይ ነው እኛ ያለነው። ከኦሞ ሰሜናዊ ክፍል ላይ ነው የምንገኘው። ኦሞ እንግዲህ አብዛኞቹ ተራሮችም ያሉት በዚሁ አካባቢ ናቸው።
ሁለተኛው የጉዞ ምዕራፍ ጉልበት ቢፈትንም ከተራሮቹ ጋር ስለሚያተያይ አይሰለችም። ከላይ ይታየን የነበረው ተራራ አሁን ከጎናችን ሆኖ ይሸሸን ጀመር። ጎፋ ተራሮቹን አረንጓዴ አልብሷቸዋል። ያልተራቆቱት ሰንሰለታማ ተራሮች በእጽዋት የተሸፈኑ ናቸው።
ተራራ ወንዙ ወንዙ ለምለም ይናፍቃል ለካ።
ጓዜ ጭምር ከበደኝ። አሁን መንገዱ አስቸገረ። ሊያግዘኝ ነው። የጎፋ ሰው ደግ ነው። መንገድ ሲያገናኘው የደከመውን ያበረታል። ከመንገዱ ጋር ፈተና የሆነብኝን ጓዝ አንዱ መንገደኛ አምጣው አለኝ። ያለ ጓዝም መንገዱ ያው ሆነብኝ። አቀበቱ አለቀ ስለው ደግሞ አየለ። እያረፍን የጎፋን ውብ መልክዓ ምድር እየቃኘን ደግሞ አይዞሽ አይዞህ በመባባል አሁንም ወደ ላይ ገሰገስን። አፈሩን የጠበቀው ጎፋ ከተራሮቹ ንጹሕ ምንጭ ስጦታን ይቀበላል። የውሃው ኩልል ማለት ተራሮቹ በተፈጥሮ ማጌጣቸውን ይመሰክራል።
ከጎፋ ከፍተኛ ተራሮች ላይ ከሚነሱ ምንጮች አንዱ ይሄ ነው። ወደ ተራራው እየወጣን ወገቡ ላይ ነው ያገኘነው። ትንሽ እዚህ አካባቢ ቆይታ እናደርጋለን።
ደክሞኝ ስለነበር ከሚፈሰው የምንጭ ውሃ ጋር ስንገናኝ ደስታዬ መጠን አልነበረውም። ለምና ውብ ተራሮች አረንጓዴ ለብሰው ጉም ተሸክመዋል። ደግሞ ሌላ የጉዞ ምዕራፍ።
አረ በጣም ከባድ ነው። እሺ፣ ምክንያቱም ተራራው ከወገቡ ጀምሮ ቀጥ ያለ ነው። በጣም ቀጥ ያለ ነው። እንደዚህ ያለ ተራራ ነው። በጣም አስቸጋሪ ነው። ግን የጎፋን አካባቢ ለማየት በጣም ይመቻል። ወደ ማዶ የሚታየው ነገር በጣም ደስ የሚል ነው። ኦ አልባዙማ ከባድ ተራራ ነው።
ለተራራ ቱሪዝም ተመራጭ እንዲህ ያለ ብቃት የሚፈትን ድንቅ የስፖርት ቱሪዝም ዓለም ገጥሞኝ አያውቅም። ዓይኔን እስኪደክመው ሩቅ ተጓዝኩ። ራሴን ከጎፋዎች ምድር ሰማይ ላይ ያገኘሁት። የድል አድራጊነት ስሜት እንዲሰማኝ ያደረገ የመጨረሻው የጉዞ ምዕራፍ ጋር ደረስኩ።
ህዝቡም በእርግጥ ተፈጥሯዊ የአጠባበቅ ስርዓት ባህል አለው። እነዛን ተራሮችን አይነካቸውም። እስካሁንም ተጠብቀው የኖሩት በዚያ በህዝቡ ጥበቃ ነው።
የጎፋ ተራሮች እንደ አይናፋር ተደብቀው ኖረዋል። ጎብኚ የሚናፍቁ ደጋግ ልቦች በተራራው ጉያ ይኖራሉ። ወደዚህ መጣው።
ተራራውን ጠብቆ ራሱን ወዳዳነ ደገኛው የጎፋ ቀዬ ቀረብን። እንዲህ በተራራው መንገድ የተሸነፍኩባቸው አጋጣሚዎች የበለጠ ልቤን ለምደርስበት እንዲሸነፍ አደረገው። ለለመዱት የጎፋ ልጆች የሜዳ ያህል ሲቀል እኔም ብርታት ይጋባብኝና እጠነክራለሁ። ባንደርስም አይዞን ደርሰናል እንባባላለን።
የተራራውን አንድ መንገድ ጨርሰናል። ሜዳ የተባለው ስፍራ ጋር ደርሰናል። ይሄ አልባዙማ የሚባለው ተራራ ነው። አልባዙማ ግርጌ ነው የምናድረው።
አልባዙማ ተቀበለኝ። ተራራ ብቻ አይደለም፣ ባህልና ታሪክ ተሰቅሎበት የኖረ ልዩ ተፈጥሮ ነው። በናፈኩት ብዙ ተጉዤ ግርጌው በደረስኩት አልባዙማ እግር ስር ተዘረጋሁ።
ጻንጋ ደራራ ቀበሌ አልባ ተራራ ስር ነው የምንገኘው። አልባ ተራራ ያው የጎፋ ሕዝብ በአዲስ ዘመን አዲስ ዘመን ሲመጣ የአዲስ ዘመን ብስራቱን ያው ሰው ብዙ አመት መኖር ይችላል የሚለውን በአልባ ዙማ ነው የሚሰይሙት። እንደ አልባ ዙማ እንኖራለን ብለው ተስፋ የሚያደርጉበት፣ የአዲስ ዘመን ብስራቱን ሲያበስሩ በአልባ ዙማ የሚሰይሙበት የቱሪዝም ሀብታችን ነው።
አልባ ዙማ ማለት ባለሻኛው ተራራ ማለት ነው። ባለሻኛው ተራራ ከጉም ይጫወታል። መልኩ በየሰዓቱ የሚቀያየር፣ ሲፈልግ ሻኛውን ደመና ውስጥ ሸሽጎ ተራ ኮረብታ የሚመስል። እኔ ሄኖክ ስዩም ከነጉዞ ባልደረቦቼ አልባዙማ ደረስኩ። ጻንጋ ዳራ ቀበሌ አረንጓዴ ምድር። ስዕል የመሰለች ውብ ደጋ። እንዲህ ያለ የገጠር ቱሪዝም ትልቅ አቅም ተደብቆ የኖረባት ምድር። አልባዙማ ባለሻኛም ባለጸጋም። ከዚህ በኋላ መንገዱ ምን ቢረዝም አየሩ ምግብ ሆኗል። ወንዞችን የሚሰጥ ለጋስ፣ ጣብ ወንዝ ከዚህ ይነሳል። ጎይሬ እዚህ ይጸነሳል። ቶዣ ምንጩ ያለሁበት አምባ ነው። ተፈጥሮ ከታሪክ የተቆራኘበት።
እዚህ አካባቢ ደግሞ ብዙ የታሪካዊ ሀብቶቻችንም አሉ። ታሪካዊ ሀብቶቻችን የጎፋ ንጉስ ካዎ ካማዳዳ የተወለዱበት አካባቢ ከዚህ ወደዛ ወደ ውርኪ ሻሻ ኮልታ ቀበሌ ሎጋ የሚባል መንደር ላይ ነው የተወለዱት። እዚህም ይሄንን ሁሉ በሱ ግዛት ውስጥ ስለነበረ፣ ደንባ ጎፋ ሙሉ በሱ ግዛት ውስጥ ስለነበረ እዚህ መጥቶ ነው ጻንጋ ደራራ እና ውርጪ ቀበሌ መካከል ላይ ነው ማላ የፈጸመው።
ከህዝቡ ጋር ማላ ፈጽሞ ህዝቡም እሱም እንዲሰማ፣ እሱም ህዝቡን ለሌላ ለጠላት አሳልፌ ላለመስጠት አልሰጥም በሚል ተማምለው ወደ ስራ የገቡበት፣ ሌሎች ደግሞ ከውጭ የሚመጡ ጠላት ወረራዎችን ከህዝቡ ጋር ሆኖ ያሸነፈበት አካባቢም ነው።
ዝናብ ባይኖር የምድሩ ጠል ምርት የሚሰጥበት የበረከት አምባ። አልባዙማ የመስቀል ጌጥ፣ የባህል ምልክት፣ የዘመን ሚዛን።
አልባዙማ ተብሎ የሚጠየቀው በመስቀል በዓል ላይ ሰው እስከ መጨረሻው መኖርን ሲመኝ የሚመኝበት አንዱ ተራራ ነው። ይሄ በዘፈንም በውዳሴም ህብረተሰቡ የሚያነሳው ተራራ ነው።
ዳናው ዳና ዳናው ዳና አልፋ ዝማ ዳና ጌላዮ ገሪው ዳናው ዳና ዳናው ዳና ዳና።
አልባዙማን እያዩ ማረፍ፣ የማረፊያ መንደራችንን ከአልባ ዙማ ትይዩ መሰረትን። ምህረቱ በአካባቢው በመምህርነት የሚያገለግል ቅን ወጣት ነው። መንገድ እየመራ ቦታ እየመረጠ የጎፋን ሰፊ ልብ አሳይቶ አብሮን እዚህ ደርሷል። ከምህረቱ ጋር ድንኳኖቻችንን ተከልን። ሀገሬው አገዘን። ድንኳኖቻችን በሜዳው ላይ አጌጡ። አልባዙማ ፍንትው ብሎ ታየ። ሻኛ ያለው ተራራ የጎፋ ምድር ከፍተኛው ስፍራ ነው። አልባዙማ እጁን ዘርግቶ ተቀበለኝ። እንደ ጎፋዎች ደግ ልብ። የተራራው ዙሪያ ገባ ከቀደመ የጎፋ ታሪክ ጋር አይነጣጠልም።
ንጉሳችን ከማዳዳ ሲሞት እዚህ ቦታ ነው ውርጭ መጥቶ ነው መቃብር ተቆፍሮ የተቀበሩት። ስለዚህ ይህንን አካባቢ ልዩ ከሚያደርጉ ነገሮች አንዱ ታሪካዊ ሀብታችን ይሄ ነው ማለት ነው።
ደጋው የጻንጋ ዳራ ምድር በእንሰት ያጌጠ ለምና አረንጓዴ ምድር ነው። ብቻውን ያልቆመ ባህል፣ እምነት፣ ታሪክ ይዞ በውበት የተከበበ ተራራ።
አዎ፣ እዚህ አካባቢ አሁን አንድ የ150 እድሜ ያለው የጊዮርጊስ ቤተክርስቲያን አለ። ጻንጋ ደራራ ጊዮርጊስ ቤተክርስቲያን 152 ዓመት ምናምን ገደማ የቆየ ቤተክርስቲያን አለ። ከዛ ያለፈ ደግሞ ከዛ ባለፈ ሌሎች ወደ ውርክ አካባቢ ብዙ ሀብቶቻችን አሉ። ሌላው ወደዛ ስንሄድ ዋሻዎች አሉ። ደግሞ የተፈጥሮ ደኖች አሉን። ሌላው ደግሞ ፍል ውሃዎች አሉ።
ታሪክ ጸንገንዲያ ታሪክ ካዎ ጋሞይ።
በጥንት ጊዜ የካዎ ጋሞ የተባለው የጎፋ ንጉስ በውጊያ የታወቁ ነበርና እሳቸው አካባቢን በሚያስተዳድሩበት ጊዜ የኦሞ ወንዝን ተሻግሮ የመጣ የጠላትን ጦር አልገዛልም እምቢ በማለታቸው እና በዚህም በመዋጋት የመመለስ ታሪክ ነበራቸው።
እንግዳ በመቀበል የማይታማው ጎፋ ደግ ልቡ እዚህ አለ።
የተራራው ጉያ ነዋሪዎች መልካም ናቸው ብል ምስክርነቴን አቀለዋለሁ። እዚህ ለሰው የሚሳሱ ደግ ልቦች ፍቅራቸው ከተራራው ገዝፎ አይቻለሁ።
ቱሪስቶቻችንም እዚህ መጥተው ቢያርፉ፣ ህብረተሰቡ ጋር ቢመጡ፣ ስለዚህ የትም ብትመጣ በጎፋ area ላይ የትኛውም አካባቢ ላይ ብትገባ haaththe oossin maathi immiya asa ይባላል። ምን ማለት ነው? ውሃ ብትለምነው ወተት የሚሰጥ ህዝብ ይባላል። የምትጠይቃቸው ነገሮች ትንሽ ቢሆኑ የሚሰጡህ ግን ቅቤውን፣ አይቡን ይሰጡሃል እንጂ እንግዳ ስለሆንክ እንዲሁ ዝም ብሎ አይጥሉህም። ይሄ የተለመደ ነገር ነው። የራሱን ትቶ ለእንግዳ የመኖር ባህል ኢትዮጵያ ውስጥ የትም ቦታ የምታየው ነው። ያንን እዚህም ታየዋለህ። ስለዚህ አንድ መሆናችን የሚገልጸው ይሄ ነው። የትኛውም ኢትዮጵያ ዳርቻ ብትሄድ ይሄንን ነው የሚያሳይ። እዚህም ስትመጣ የምታየው ይሄንን ነው። ውሃ ስትጠይቀው ወተት የሚሰጥ፣ የምታርፍበትን የምትዘጋጅበትን የሚያዘጋጅልህ ህብረተሰብ ነው እዚህም ያለው። ማንም ሰው እንግዳ ስለሆነ ብቻ መንገድ ጠቁሞ ተቸግሯል እኮ ብሎ ሰምቶ አዳምጦ ልምራህ ብሎ ና እረፍና ሂድ፣ ይሄ ተራራ ስትወጣ እንዲህ አይነት ነገር ይገጥመሃል ብሎ መረጃ ሰጥቶ የሚያግዝ ህዝብ እንጂ ሌላ ነገር የሚያደርግ አይደለም። የትኛውም የኢትዮጵያ ዳርቻ ስትሄድ ይሄን ነው የምታገኘው። እዚህም ያለው ህዝብ ይሄ ነው።
ድካማችንን ለእኔ አድርገው ብለው እነሱ ጋር መድረሳችን ያስደሰታቸው ሰው ናፋቂዎችን አየሁ።
በሁሉም አካባቢ እንግዳ ተቀባይ ነው ጎፋ ህዝብ ሙሉ። ግን ከዛ አልፎ ተርፎ ደግሞ ወደዚህ አካባቢ ስንመጣ ብዙ እንግዶች መንገዱን ፍራቻ ስላላቸው ስለማይመጡ እዚህ አካባቢ ደግሞ more ትኩረት ሰጥተው ነው እንግዳ የሚቀበሉት። ለምን እኛን ለማየት እኛን ሊጎበኝ ለእኛ አዲስ ነገር ይዞ መጥቷል በሚል ብዙ ተስፋ ሰጥተው ከህፃን እስከ አዋቂ ህዝቡን እየመጡ እየጎበኙ እየጠየቁ ከቤታቸው ያለውን ነገር ወተትም ሆነ ያለውን ነገር አምጥቶ እንግዳ ብሉ ጠጡ እያሉ እየተቀበሉ የራሳቸውን መኝታ እየሰጡ ያው ይታወቃል ይሄ አካባቢ። እና ይሄ ዛሬ ብቻ አይደለም፣ ወደፊትም የሚቀጥል አንድ እሴታችን ነውና እንቀጥላለን።
እንደኔ ከመንገድ ሲመጣ በዚህ መልኩ የተጋበዘ ስለ እንግዳ ተቀባይነታቸው እውነት ይመሰክራል። ከምሽቱ ድባብ ጋር አልባዙማ እየገባች ባለችው ፀሐይ ፊት በሞገስ ተገለጠ። ጎፋ እጅግ ሰላማዊ ምድር ነው። የትም ማንም ሜዳ ቢያድር አንዳች ስለ ስጋት የማይወራበት የሰላም ዓለም። የመንደሯ ሰው እንግዳ ሜዳ ጥለን ቤታችን አንገባም አለ። ቅዝቃዜው ጨመረ። ንፋሱ አፏጨብን። ዛቻ ቢሆንም አልፈራሁትም። የሰው አጀብና ፍቅር ከባዱን ብርድ ከእሳቱ የበለጠ አሸነፈው። አልባ ዙማ ከላይ ሆኖ የሚሆነውን ሁሉ ተመለከተ። ምድሩ ያፈራው ሁሉ ቀረበልን። የእሳት ዳር ጨዋታችንን ለማሳመር ሁሉም ደከመ። እነኚህ ደጋግ ሰዎች ባይኖሩስ ብዬ አሰብኩ። ጨለማው በደግ ልብ ተሸነፈ።
አልባዙማ ከሰራንበት ለኢኮ ቱሪዝም የተመቸ ቀጠና ነው። ያለ ስልጠና እንግዳ እንዳይከፋው በጨለማ ቆሞ የሚያደር ደግ ማህበረሰብን ያክል ትልቅ ሀብት የት ይገኛል? ለአልባዙማ ሰዎች ተነበያለሁ። አንድ ቀን ምርጡ የማህበረሰብ የቱሪዝም ቀጠና ባለቤቶች ይሆናሉ። ያኔ ዓለም ይህንን ደግነት ይመሰክራል። እራትም መብራትም ችግር አልነበረም።
የአገር የተራራ ወንዙ ወንዙ ለምለም ይናፈቃል።
ጠዋት ደንባ ጎፋ፣ ጸንጋዳራ፣ አልባዙማ ተራራ ግርጌ። የተራሮች ምድር በሆነው ጎፋ የትልቁ የተራራ ግርጌ ይህ መንደር ነው።
በዚህ በአልባ ዙማ ተራራ ስር የነበረን የአዳር ቆይታ እጅግ አስደሳች ነበር። ሊነጋጋ ሲል የብርዱ መጠን ይጀምራል። የአየር ሁኔታው ጥሩ ነው። ጠዋት ላይ በደንብ ከፍቶ ነው የሚታየው ተራራው። የአካባቢው ማህበረሰብ ጥሩ አድርጎ ተቀብሎናል። ምሽቱን በደንብ በደስታ አሳልፈናል። ጥሩ ጊዜ ነበር። ከጉዞ ኢትዮጵያ ጋር ወደ ጎፋ ምድር መጣችኋል። ደንባ ጎፋ ወረዳ አልባዙማ ተራራ ግርጌ ነው የምንገኘው። መልካም ቆይታ።
የጎፋ ዝቅተኛው ምድር ከባህር ጠለል በታች 514 ሜትር ሲሆን የከፍታው ማማ ግን 3439 ሜትር ከፍታ ያለው ይህ የአልባዙማ ተራራ ነው። ከጎፋ ምድር 20% ደጋ ነው። ያ ደጋ እንዲህ ያለውን የጎፋ ተራራ ከቦ ተዘርግቷል። ሊነጋጋ ሲል ቅዝቃዜው ይጨምራል። ማለዳ ውርጭ ነው። ሙቀት ፍለጋ ከምሽት የተረፈንን እንጨት ለኩሰን ከበብን። ፀሐይ ደመቅ ብላ ገና የጻንጋዳራ ምድር ላይ አልወደቀችም። እንኳን መጣው፣ እንኳን አልባዙማን አየሁት። የዚህ ቀጠና ጀርባ ሌላ ተደብቆ የኖረ የተፈጥሮ ጸጋ መገኛ ነው።
አባ የሚባል ትልቅ የተፈጥሮ ደን አለ። ያ ደን ለህዝቡ ብዙ ጥቅም ነው የሚሰጠው። ተጠብቆ በተፈጥሮ ተጠብቆ ያለ ከመሆኑ አንጻር ህዝቡም ከዛ ከአካባቢው የሚያገኘው ብዙ ጥቅም አለ። ግን ከዛ በተሻለ መንገድ accessibility ቢኖርና ይህንን ሌላ ፕሮጀክት መጥቶ እዛ አካባቢ investor ወይም invest ቢያደርግ፣ እዛ አካባቢ ሌላ የቴክኖሎጂ ውጤት ቢታከልበት ህዝቡ more ተጠቃሚ የሚሆንበት እድልም ይፈጥራል።
አጌና አባ ይሄ ነው። ኦሞ ወንዝ ዳርቻ የተዘረጋ በሰሜናዊ የኦሞ ሸለቆ ክፍል የሚገኝ የተፈጥሮ ጸጋ። ይህ የተፈጥሮ መስህብ አጌና አባ ዶላ በሚል ተጠንቶ የዱር እንስሳት መጠለያ እንዲሆን ተወጥኗል። ከጎፋ ዞን ምድር 32,660 ሄክታሩን የያዘ መስህብ።
ዜንቲና የማዜ ብሔራዊ ፓርክ ወንዝ አለ። ስሙን ያገኘው ከወንዙ ነው። ዜንቲ የሚባል ከዚህ ተራራ የሚመነጭ ውሃ አለ። እነዚህ ሁለቱ የሚገናኙበት ቦታ ላይ ከፍተኛ የዱር እንስሳት ቁጥር አለ። ይህም PhD ያቸውን የሰሩ ሰዎች ያጠኑት ጥናት አለ። ከፍተኛ የዱር እንስሳት ክምችት ያለበት ቦታ ነው።
ከዜንቲና ማዜ ወንዝ መገናኛ እስከ ዶላ ተራራ የተዘረጋ ኦሞ ወንዝን የሚያካልል ልዩ የተፈጥሮ ቅርስ፣ ለኦሞ ሕልውና ትርጉም ያለው ስነ ምህዳር፣ በርካታ ዱር እንስሳት የሚገኙበት ተደብቆ የኖረ ውብ ጸጋ። አንድ ቀን አጌና አባን እናስሰዋለን። ከጎፋ ምድር ልንመለስ ነው። ወደ ሌላው የኢትዮጵያ ምድር ጉዞ ይቀጥላል።
የአገር የተራራ ወንዙ ወንዙ ለምለም ይናፍቃል ለካ ትዝታው ሲታለም ውብ አገሬ ውብ አገሬ።